ዛሬ በሐዋሳ ከተማ ተገኝተናል። ለምን ተገኘ ካላችሁ በዚች ከተማ ላይ ከዚህ ቀደም በቲክቶክ እንዳሳወቅኳችሁ ለዚህም እንደ ጅማሮ እንዲሆነኝ በቅርቡ በሐዋሳ ከተማ የማደርገው ቃለመጠይቅ አለ ከአንድ ድንቅ መምህር ጋር፣ ማለትም በ social media ላይ በደንብ የሚታወቁ ታዋቂ ድንቅ መምህር ጋር የማደርገው መንፈሳዊ ቃለ መጠይቅ ይኖራል። ከዛ በፊት ግን ሐዋሳና እኚህ መምህር ምን ያህል ይተዋወቃሉ የሚለው ከራሳቸው ከነዋሪዎቹ አንደበት የምንሰማና
አዎ አውቃቸዋለሁ።
አዎ።
አዎ አውቃቸዋለሁ።
ታውቃቸዋለህ?
እኔ አላውቃቸውም።
አዎ ዲያቆን።
ካወቋቸው ደግሞ አንድ ጥያቄ ብቻ ስለ ሃይማኖታቸው ሊሆን ይችላል፣ ጥያቄ የፈጠረባቸውን ነገር።
እሺ፣ የምጠይቀው ነገር
ሁሌ ሳገኛቸው ጠይቃቸዋለሁ ብዬ ማስበው ጥያቄ ነበረ እና
ያው እኔ ጥያቄ ምንድን ነው? ያው
እኔ ጥያቄ ምንድን ነው?
ማቅረብ የምፈልገው ጥያቄ
እሺ፣ ምንድነው ብዙ ጊዜ የምንጠየቀው?
ከዛ እነዛን ሰብስቤ ደግሞ ለእሳቸው ለእነኛ መምህር አቅርቤ ምናልባት ከዛ አንጻር ወሳኝ ሊሆኑ ይችላሉ ብዬ ከማሰባቸው ጥያቄዎች ውስጥ አንዱን ላንሳለን። ስለ ይሁዳ አሟሟት ሕፃናት ሳያምኑ እንዴት ይጠመቃሉ? በፕሮቴስታንቶች ዘንድ አንድ የምንሰማው ቃል አለ። ወንጌል በርቶልኝ ነው፣ ወንጌል ተገልጦልኝ ነው ፕሮቴስታንት የሆንኩት አይነት ንግግር ሲናገሩ እንሰማለን። እሳቸው ዘርዘር ያለ መልስ የሚሰጡበት ይሆናል ማለት ነው። የዛሬ ፕሮግራማችን ይሄ ነው። እኚህ መምህር ማናቸው፣ ነዋሪዎች ውስጥ ምን ይላሉ የሚለውን እስከ መጨረሻው በመከታተል አብረን የምናየው ይሆናል ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ ቪዲዮን like፣ ቻናሉን ደግሞ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህ ቪዲዮ ለብዙዎች እንዲደርስ share ማድረግ እንዳትረሱ። እስከ መጨረሻው ተከታተሉ፣ አብራችሁ ቆዩ።
ተጨንቄያለሁ ልንገርሽ ምስጢረኛዬ እናቴ ነሽ፣ ሰው ያልሰማውን ብርቱ ምስጢር ድንግል ወይ ላንቺ ላማክር።
ሰላም፣ እንዴት ነህ?
ሰላም ነው።
እሺ፣ ስምህ ማን ልበል?
ሲሳይ።
እሺ፣ ክርስትና ስም?
ገብረ ተክለ ሃይማኖት።
ስሜ ሀብተ ማርያም እባላለሁ።
ሔዋን እባላለሁ።
ስማቸውን ማን ልበል?
ስም ስንቱ ስንቱ።
እሺ፣ ዲያቆን ቃል እባላለሁ።
ፍሬህይወት እባላለሁ።
እሺ፣ ሀብተ ማርያም እባላለሁ።
አሁን እንግዲህ የተጠየቁትን ጥያቄዎች ወደ ወንድማችን አቅርበን ተገቢውን ምላሽ የምናገኝ ይሆናል ማለት ነው። መልሱን የሚሰጠን እንግዲህ ወንድማችን አቡ ይሆናል ማለት ነው። እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆየኝ።
እስቲ በቅድሚያ ያው ብዙም ለ social media አዲስ አይደለህም በእርግጥ፣ እስቲ ራስህን አስተዋውቅልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው አቡ እባላለሁ። ማህበራዊ ሚዲያ ላይ መንፈሳዊ አገልግሎቶችን ምናምን የምሰራ የቤተክርስቲያን ወጣት ነው።
እሺ ወንድማችን አቡ፣ በድጋሚ እንኳን ደህና መጣህ ጥሪያችንን አክብረህ። እንግዲህ መግቢያችን ላይ እንዳየኸው የተለያዩ ምዕመናንን መንገድ ላይ እያስቆምን ጥያቄ የሆነባቸውን ሃይማኖታቸው ላይ እንዲመለስላቸው የሚፈልጉ አንድ ጥያቄ እድል በመስጠት የተወሰኑ ጥያቄዎችን እንግዲህ ይዘን መተናል። በቻልነው መጠን እግዚአብሔር በረዳን መጠን የምናየው መልስ የምንሰጥበት ይሆናል ማለት ነው እና በቅደም ተከተል የተጠየቁትን ጥያቄዎች ወደ አንተ አቀርባለሁ። ካለን ሰዓት አንጻር ወደ ጥያቄዎቹ እንግባ።
እሺ፣ ያው የምጠይቀው ነገር ከይሁዳ አሟሟት ጋር የተያያዘ ነገር ነው እና በመጽሐፍ ቅዱሳችን ውስጥ ስለ ይሁዳ አሟሟት ሁለት ነገሮችን ሁለት እንትኖችን ያስቀምጣል እና መጽሐፍ ቅዱስን ይሄን ነገር አያቃርነውም ወይ?
አሟሟቱ ላይ ማለት ነው።
አሟሟቱ ላይ ነው ማለት ነው።
እሺ፣ ለምሳሌ ምን ሁለት ጥቅሶች አሉ ብለሃል። እነዛን ለምሳሌ
ለምሳሌ በአንድ ቦታ ላይ I think ይመስለኛል በማቴዎስ ወንጌል ላይ ይመስለኛል ታንቆ ሞተ ይላል። በሐዋርያ ስራ ላይ ስንሄድ ደግሞ ወርቆ አንጀቱ ተዘርግፎ ሞተ ይላል። እና ይሄ ነገር አይቃረንም ወይም እንዴት አድርገን match እናድርግ ወይም እንዴት አድርገን እናስማማው የሚል ነው።
ስለ ይሁዳ አሟሟት በመጽሐፍ ቅዱስ ላይ በተለያየ ወንጌላት ላይ በተለያየ መንገድ ተጽፎ ይገኛል። አንዳንዱ ራሱን አንቆ ሞተ ይላሉ። አንዳንዱ ደግሞ ወድቆ ሆዱ ተዘርግፎ ሞተ ተብሎ ተጽፏል። መጽሐፍ ቅዱስ ይህንን በተለያየ መንገድ አሟሟቱን ይገልጻል እና እንዴት እናስማማው፣ በምን አይነት መልኩ ነው መታየት ያለበት ይሄ ነገር የሚል ነው።
እሺ፣ የይሁዳ አሟሟት ጥሩ ጥያቄ ነው። ግን ያን ያህል በቅድሚያ ጥያቄውን ከመመለሳችን በፊት እንደዚህ አይነት ጥያቄዎች ለክርስቲያኖች ያን ያህል አሳሳቢ ጥያቄ ሊሆኑ ይገባል ብዬ አላስብም። አሁን ይሁዳ እንዴትም ይሙት እንዴትም ያን ያህል ለክርስትና መሰረታዊ ጉዳይ አይደለም የይሁዳ አሟሟት።
እሱ የሞተበት መንገድ ለእኛ ለክርስትናችን ከድነታችንም አንጻር ከመንፈሳዊ ሕይወታችንም አንጻር ምንም አይገናኝም እና ብዙ ጊዜ ጥያቄዎችን ምናምን ስንፈጥር ወይም ደግሞ ማወቅ ስንፈልግ ያ ውስጣችን የመጣው ጥያቄ ምን ይጠቅመኛል ብለን እናስብ። ከድነቴ አንጻር ምን ይጠቅመኛል? ከመንፈሳዊ ሕይወቴ አንጻር ምን ይጠቅመኛል? ከሁለቱም አንጻር ምንም የማይጠቅመን ከሆነ፣ ማለት ቢያንስ መንፈሳዊ እውቀትህን ለማሳደግ ካልሆነ ጥቅም የለውም፣ ብትሆም አትጎዳም ማለት ነው። እና አሁን የይሁዳ አሟሟት ለእኔ እንደዛ ነው። በእርግጥ አዎ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 27 ላይ እና ሐዋርያት ስራ ምዕራፍ 1 ላይ የይሁዳ አሟሟት በሁለት መልኩ ተገልጿል። ማቴዎስ ወንጌል 27 ላይ ታንቆ እንደሞተ ይናገራል። ሐዋርያት ስራ ምዕራፍ 1 ላይ ደግሞ ሆዱ ተዘርግፎ ምናምን ወድቆ ሆዱ እንደተዘረገፈ ይናገራል። ተዘርግፎ ሞተ አይልም፣ ወድቆ ሆዱ ተዘረገፈ ነው የሚለው። ይሄ ያን ያህል አስተውለን ከተመለከት ነው ጥያቄ የሚፈጥርም አይመስለኝም። በቃ ባጭሩ ምንድን ነው? ይሁዳ ራሱን አጠፋ አንቆ፣ ከዛ ገመድ ላይ ደግሞ ሲወድቅ ወድቆ ሆዱ ተዘርግፎ ምናምን እንደሞተ ነው እንግዲህ በታሪክ በትውፊት ያለው ማለት ነው። መጽሐፍ ቅዱስም እሱን ነው የሚያስረዳው። ቅደም ተከተላቸውን ማቴዎስ ላይ ታንቆ እንደሞተ ተናገረ። ሐዋርያ ስራ ላይ ደግሞ ቅዱስ ሉቃስ ከወደቀ በኋላ ያለውን ደግሞ ሁኔታ ተናገረ፣ እንዴት ምን እንደሆነ ተናገረ ማለት ነው። እና ይሄው ነው ባጭሩ።
እሺ፣ ከልብ እናመሰግናለን ወንድማችን። አዎ፣ አንዳንድ ጥያቄዎች መታየት ያለባቸው ከህይወታችን፣ ከድህነታችን፣ ከመሰረታዊ እኛ ከሚያስፈልገን ነገር መሆን አለበት ነው። ጥያቄ እንደ ጥያቄ ብናውቀው አይከፋም፣ ግን ደግሞ አስፈላጊነቱ ያን ያህል አይደለም። በጣም እናመሰግናለን። እሺ፣ ምናልባት ከዛ አንጻር ወሳኝ ሊሆኑ ይችላሉ ብዬ ከማሰባቸው ጥያቄዎች ውስጥ አንዱን ላንሳለን።
ይሄ ጥያቄ የሚደርሰኝ ከመናፍቃን ነው። ያመነ የተጠመቀ ይድናል ትላላችሁ፣ ግን ሕፃናት ሳያምኑ እንዴት ይጠመቃሉ የሚለው ጥያቄ።
Okay፣ እንደዛ ብሎ ይጠይቋል።
እንደዛ ብሎ ይጠይቁኛል ብዙ ጊዜ ማለት ነው።
በእርግጥ ይሄ ጥያቄ ብዙ ጊዜ ከፕሮቴስታንቶች ወይም ከሌላ ወገን የሚነሳ ጥያቄ ነው። ምን ይላሉ? ጥምቀት ለድነት ብለን እኛ በምናስተምረው አስተምህሮ ላይ ወይም ደግሞ አምኖ በመጠመቅ ነው ድህነት የሚገኘው ብለን የምናስተምረው አስተምህሮ ላይ እንደዛ ጥምቀት ለድህነት የሚያስፈልግ ከሆነ ወይም ደግሞ ማመን ያመነ የተጠመቀ ይድናል የሚለውን ቃል መሰረት አድርጋችሁ የምታወሩ ከሆነ ሕፃናት ሳያምኑ እንዴት ይጠመቃሉ የሚሉ መሰረታዊ ተደጋጋሚ ጥያቄዎች ይነሳሉና አንድ ሰው ይሄንን ጥያቄ አንስቷል። እንዴት ነው ስለ ሕፃናት ጥምቀት የሚለውን?
እሺ፣ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ይላል። ስለዚህ አንዳንድ ፕሮቴስታንት ይህንን አንስተው ያመነ የተጠመቀም ይድናል ነው የሚለው፣ ሰው ሳያምኑ እንዴት ይጠመቃሉ ይላል። አሁን አንድ ሰው ማስተዋል ያለበት ይህንን ከመጠየቃቸው በፊት ያመነ የተጠመቀ ይድናል የሚለውን ይቀበሉታል ወይ? ሲጀመር ማመንና መጠመቅ ለድህነት አስፈላጊ መሆኑን ያምናሉ ወይ? መጠመቅ ለድህነት አስፈላጊ ካልሆነ፣ እንደ እነርሱ እምነት ማለት ነው፣ ካልሆነ በሕፃንነቱም ተጠመቀ በአዋቂነቱ ያን ያህል ለውጥ የለውም። እንደዛው ብሎ ሲናገር አንድ ፕሮቴስታንት መምህርም አድምጫለሁ። ሰው ተጠመቀም አልተጠመቀም ምንም ከድህነቱ ጋር አይገናኝም አይነት ማለት ነው። እና ሲጀመር ያንን ጥቅስ የሚጠቅሰው አንድ ሰው ያንን ጥቅስ በትክክል የሚረዳውና የሚቀበለው ከሆነ፣ የሚያምንበት ከሆነ ነው። እኛ በዛ ጥቅስ ሙሉ ለሙሉ እናምንበታለን። ያመነ የተጠመቀም ይድናል። ስለዚህ እምነትና ጥምቀት ለድነት ግዴታ አስፈላጊ ናቸው ብለን እናምናለን። በእርግጥ የእኛ ቤተክርስቲያን ብቻ ሳትሆን በፕሮቴስታንትም ወገን የሉተራን ቸርቾች ይህንን ነገር ያምናሉ። ጥምቀት ለድነት እንደሆነ እንዲሁም ደግሞ ሕፃናትም ሊጠመቁ እንደሚገባ በሕፃናት ጥምቀትም ያምናሉ። የፕሮቴስታንቲዝም መስራቾች ዋነኞቹ የሕፃናት ጥምቀትን ይቀበሉ ነበር። ማርቲን ሉተርም እንደገና ደግሞ ጆን ካልቪንም እንደዛው ማለት ነው። እና ከሆነ time በኋላ የመጡ አይነት ናቸው። ባፕቲስቶች የሚባሉ ነበሩ። በማርቲን ሉተር time የህፃናትን ጥምቀት እየተቃወሙ፣ ጥምቀት ለድነት ምናምን የሚለውን እየተቃወሙ የተነሱ ማለት ነው። እና በእነርሱ ዘንድ እንጂ በቤተክርስቲያን ታሪክ ከመጀመሪያው ክፍለ ዘመን ጀምሮ ያለ ነገር ነው። መጀመሪያ ይህንን ከታሪክ አንጻር እንወቅ። ሌላኛው ነገር ምንድን ነው? ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ፣ ቁጥሩ እንግዲህ ከዛ ጋር አይደለም የሚጀምረው፣ ከፍ ብሎ የሚጀምረው፣ ሂዱ ወንጌልን ለፍጥረት ሁሉ ምን በሉ ስበኩ አለና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይህ ቃል የተጠቀሰው ስብከትን ሰምቶ የማመንና ያለማመን ፈቃድ ያለውን ሰው የሚመለከት ጥቅስ ነው። ሲጀመር ፍጥረትን ስበኳቸውና ካመኑ አጥምቋቸው፣ ካላመኑ አይድኑም ነው እያለ ያለው። ስለዚህ ሐዋርያት ወንጌልን ለፍጥረት ሁሉ ሄደው ሲሰብኩ ገና ወደ ማስተዋል ላልደረሱ ሕፃናትም ጭምር አያስተምሩም መቼስ። እና ደግሞ ሌላ እዚሁ ጥቅስ ላይ ለምሳሌ የምታነሳው ነገር ምንድን ነው የሚለው? ያመነ የተጠመቀ ይድናል፣
ያላመነ ግን ይፈረድበታል።
ሕፃናት ሳያምኑ ለምን ይጠመቃሉ ካሉ ያላመነ ግን ይፈረድበታል ይላልና ሕፃናት ተፈርዶባቸዋል። ያላመነ ይፈረድበታል ይላል። እነርሱ ደግሞ ሕፃናት አያምኑም፣ ሳያምኑ ለምን ታስጠምቃላችሁ ይላሉ። ስለዚህ ሕፃናት ይፈረድባቸዋል ያስብላል? አይፈረድባቸውም። ታዲያ ምንድን ነው ሲባል ይህ ጥቅስ እየተናገረ ያለው ስብከትን ሰምቶ ስለሚያምኑ ሰዎችና አይ አላምንም ብለው ደግሞ reject ስለሚያደርጉ ሰዎች የተናገረ እንጂ ሕፃናትን የሚመለከት ጥቅስ አይደለም። ሲጀመር የሕፃናትን ጥምቀት የሚቃወም መጽሐፍ ቅዱስ ላይ አንድም ጥቅስ የለም። ይልቁንም ግን የሚደግፍ አይነት ግን በጣም ብዙ ጥቅሶችን ልናነሳ እንችላለን። ጥምቀት ለምሳሌ በብሉይ ኪዳን የጥምቀት ምሳሌ የነበሩ ነገሮች ነበሩ። ለምሳሌ የኤርትራ ባህር የጥምቀት ምሳሌ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ነው or አንደኛ ቆሮንቶስ ምዕራፍ 10 I'm not sure። የኤርትራ ባህር ሙሴና ሕዝበ እስራኤል የኤርትራን ባህር መሻገራቸውን ጥምቀት ብሎ ገልጾታል ቅዱስ ጳውሎስ። በዛ ሲሻገሩ የነበሩት አዋቂዎች ብቻ አይደሉም፣ ሕፃናትም ጭምር ናቸው። እንደገና ደግሞ በብሉይ ኪዳን የጥምቀት ምሳሌ የነበረው ግዝረት፣ ይህንንም ነገር ግዝረት የጥምቀት ምሳሌ እንደሆነ በገላትያን ምዕራፍ 3 ላይ ቅዱስ ጳውሎስ ይናገራል። አስቀድሞ በግዝረት እንደነበረ አሁን ግን በጥምቀት እንደተተካ ማለት ነው። በዛ time በብሉይ ኪዳን የእግዚአብሔር ሕዝብ ተብለው የሚጠሩት እነማን ናቸው ሲባል የተገዘሩ ሰዎች ናቸው። ለአብርሃም የተገባለት ኪዳን ነው። የእኔ ሕዝብ የሆኑት በዚህ ይለያሉ። ይገዘሩ የተገዘሩ የእግዚአብሔር ሕዝብ ሕዝበ እስራኤል የተባለ ይጠራሉ። ያልተገዘሩ ደግሞ አህዛብ ናቸው፣ ጣዖት አምላኪ ናቸው፣ እግዚአብሔርን የማያመልኩ ናቸው ማለት ነው። ታዲያ እኒህ የሚገረዙት የእግዚአብሔር ሕዝብ የሚሆኑት ከስንት time ከስንት ዓመታቸው ጀምሮ ነው ሲባል በሰባተኛው ቀን ነው የሚገረዙት አይደል? በሰባተኛና በስምንተኛ ቀን ነው የሚገረዙት። ከዛ እንግዲህ እነዚህ ህፃናት ሳያምኑ እንዴት ይገረዛሉ እንላለን?
ማገናኘት ይቻላል
አይባልም ማለት ነው። Exactly፣ ያው የጥምቀት ምሳሌ ስለሆነ ይገናኛል። So ገና ይኸው ምንም ነገር ሳያውቁ በስምንተኛው ቀን ተገዝረው የእግዚአብሔር ሕዝብ ይሆናሉ። ወደ እግዚአብሔር ልጅነት ይመጣሉ። እኚህ ወደ እግዚአብሔር ልጅነት የሚመጡት ሲጀመርም ከእግዚአብሔር ከሆነ ቤተሰብ የተወለዱ ናቸው። So ወደ አዲስ ኪዳንም ስንመጣ ጥምቀት እንዳልነው የግዝረት ምሳሌ ነው። የባህር ኤርትራ ምሳሌ ነው። ስለዚህ የክርስቲያን family ዎች ልክ ሕዝበ እስራኤል የእስራኤል ልጆች የሆኑ ሁሉ ያንን ባህር ተሻግረው እንዳለፉ፣ ሕዝበ እስራኤል የአብርሃም ዘር የሆኑ ሁሉ በስምንተኛው ቀን ይገዘሩ እንደነበረ፣ ሕዝበ እግዚአብሔር የሆነን እስራኤል ዘነፍስ የሆነን እኛ ክርስቲያኖችም ልጆቻችን በሕፃንነታቸው ጀምሮ የእግዚአብሔር ሆነው ያድጋሉ ማለት ነው። የእግዚአብሔር ልጆች ሆነው ያድጋሉ። ሰው ካመነ በኋላ ነው መጠመቅ ያለበት የሚባለው አስቀድሞ አለማመን የሚባል time ካለው ነው። ማለት ለምሳሌ የቤተ ክርስቲያንን ትምህርት ቀድሞ የማያምን ሌላ እምነት ያለው ከሆነ ግዴታ ለመጠመቅ ምን ማድረግ አለበት? የቤተክርስቲያንን ትምህርት የክርስቶስን ትምህርት ማመን አለበት። ካመነ በኋላ ነው የሚጠመቀው። ህፃናት እንደዛ አይነት አይደሉም። አለማመን የሚባል እንትን የላቸውም። By the way ህፃናት ያምናሉ እንደማንለው ሁሉ አያምኑምም አይባልም። በነገራችን ያምናሉም አያምኑምም አይባልም። ታዲያ ምንድን ነው ያለው ሲባል ህፃናት ከልጅነታቸውም በእምነት ውስጥ ያድጋሉ። የክርስቲያን ልጆች፣ ኦርቶዶክሳዊ ልጆች ከልጅነታቸውም ጀምሮ በእምነት ያድጋሉ። የሆነ ሰዓት ላይ አይደለም ኢየሱስ አዳኜ ነው የሚሉት፣ ከልጅነታቸውም ጀምሮ መድኃኒቴ ኢየሱስ እያሉ እየጠሩት እየዘመሩ እንዲያድጉ ነው ቤተክርስቲያን የምታደርገው። የሆነ time ላይ አይደለም ኢየሱስን እንደ ጌታ ይቀበላሉ የሚሉት፣ ከልጅነታቸውም ጌታ ሆይ እያሉ እየጸለዩ እንዲያድጉ በእምነት እንዲያድጉ ነው የሚደረገው የክርስቲያን ልጆች ሲሆኑ ማለት ነው። እና ከዛ አንጻር ብታይ መልካም ነው።
በጣም በጣም እናመሰግናለን ወንድማችን። በእውነቱ ሁለት ነጥቦችን አይቼበታል፣ ሶስት ነጥቦች አሉ። የመጀመሪያው ይህ ጥያቄ ሊነሳ የሚገባው ሲጀመር ይህንን ቃል ለሚቀበል ነው። ፕሮቴስታንቶች ዘንድ ደግሞ ይሄ ቃል በተሳሳተ መንገድ የሚተረጎም ነው። በስርዓቱ እንደ ቃሉ አይጠቀሙበትም። አንድ እሱ ነጥብ ነው። ሁለተኛ ነጥብ ማየት ያለብን ነገር ጥምቀት በብሉይ ኪዳን የግርዘት ምሳሌ ነው። ስለዚህ ከእሱ ጋር ካገናኘውን ሀሳቡ completely ያንን ነገር ማገናኘት ይቻላል ማለት መልሱን ማግኘት ይቻላል። ሶስተኛ ነጥብ ደግሞ ቃሉ የተነገረው completely ማመን ደረጃ ያሉ already በቃ ማመን ተምሮ ማመን አለባቸው ብላ ቤተክርስቲያን የምታምናቸው ሰዎች ለሆኑ ነው። በጣም አሪፍ፣ በጣም እናመሰግናለን ወንድማችን። እሺ ካለን ሰዓት አንጻር ነው ፈጠን ፈጠን እያልኩ ያለሁት። ቀጥታ ወደ ሌላ አሁንም ጥያቄ እናልፋለን።
ዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ላይ አብ ከኔ ይበልጣል የሚል ወልድ የተናገረው ቃል አለ። እሱ በቅድስት ቤተክርስቲያን እንዴት ነው የሚተረጎመው? ትርጓሜው እንዴት ነው የሚለውን ነገር ቢያብራሩልን ደስ ይለኛል።
በዮሐንስ ወንጌል ምዕራፍ 14 ከቁጥር 28 ላይ አንድ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል አለ።
ከዛ በፊት ቃሉ ሙሉ ነው፣ ግን ውዝግብ የሚያነሳው ወይም ደግሞ ሰዎች ላይ የጠየቁ ሰዎች ላይም ጥያቄ የፈጠረው ነገር ምንድን ነው? አብ ከኔ ይበልጣል ብሎ ክርስቶስ የተናገረው ቃል አለ። ያንንና ዮሐንስ 10:30 ደግሞ እኔና አብ አንድ ነን የሚለውን ያገናኙትና እዚህ ጋር እንዲህ ካለ እዚህ ጋር ደግሞ ለምን አብ ከኔ ይበልጣል አለ ያሉ ጥያቄ የፈጠረባችሁን ነገር ነው ያነሱትና እስቲ እዛ ላይ ደግሞ።
እሺ፣ ጌታ ኢየሱስ ክርስቶስ እኔና አብ አንድ ነን ሲል ከስልጣን አንጻር ነው የተናገረው። ከላይ ጀምሮ ምዕራፉን ስንመለከት ዮሐንስ 10 ላይ ማለት ነው፣ አብ ይህንን ያደርጋል እኔም እንዲሁ አደርጋለሁ እያለ ነው የሚመጣው። እርሱና አብ ያላቸውን የስልጣን አንድነት እየገለጸላቸው ነው የሚመጣው። ስለዚህም ምን ይላል? እኔና አብ አንድ ነን ብሎ ይናገራል ማለት ነው። የስልጣን አንድነታቸውን ለማመልከት። አብ ከኔ ይበልጣል ሲል ታዲያ ምን ለማለት ነው ሲባል የስልጣን አንድነትን ከመግለጽ አንጻር አይደለም። ኢየሱስ ክርስቶስ በስልጣን ከአብ ያንሳል ማለትም አይደለም። ወይንም ደግሞ አብ ከኔ ይበልጣል ሲል በስልጣን አይደለም አብ ከኢየሱስ የሚበልጠው። እንደዛ ተብሎ የተገለጸበት ምክንያት ሌላ መልእክት ለምሳሌ ዕብራውያን ምዕራፍ 2 ላይ ቅዱስ ጳውሎስ ከመላእክት እንኳን በጥቂት አነሰ ይላል፣ ጌታ ኢየሱስን ማለት ነው። ከመላእክት እንኳን በጥቂት አነሰ ምን ለማለት ነው ሲባል አሁን ከመላእክት በጥቂት አነሰ ሲል በስልጣን አይደለም፣ በስልጣን አይደለም። ኢየሱስ ክርስቶስ በስጋዊም ዘመን የመላእክት ሁሉ አለቃቸው ነው። ሰው ከምን አንጻር ተነገረ የሚለው በጣም ወሳኝ ነው ማለት ነው። ከምን አንጻር ተነገረ የሚለውን ስናይ ደግሞ እዛው ዕብራውያን ላይ ምንድን ነው የሚለው? እስከ ሞት ድረስ በመታዘዙ ምክንያት እንደሆነ ይነግረናል። እስከ ሞት ድረስ ስለታዘዘ። መልአክ ሞቷል አልሞተም? አይሞትም መልአክ። ጌታ ኢየሱስ ክርስቶስ ግን ሞቷል። ሞቷል ብቻ እኮ አይደለም፣ ያውም ደግሞ በጣም ብዙ ስቃይ ደርሶበት በሰዎች እጅ ተተፍቶበት ተገርፎ እንደዚህ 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 ሰው በመሆኑ ምክንያት በጣም በብዙዎች ዘንድ በዘመኑ በነበሩ ሰዎች ዘንድ አቅልለውት ሰው ብቻ መስሏቸው ብዙ ነገር አድርገውታል። በስተመጨረሻም ሰቅለው እንዲሞት አድርገውታል። ከ3 ቀን በኋላ ቢነሳም ማለት ነው። ስለዚህ በዚህ ምክንያት አብ ይህንን አልሆነም፣ መንፈስ ቅዱስ ይህንን አልሆነም፣ መላእክት አይደለም አብና መንፈስ ቅዱስ መላእክት እንኳን ይህንን አልሆነም። ስለዚህ ከዚህ አንጻር በሰዎች ዘንድ አንሶ በመገኘቱ ምክንያት በመናቁ ምክንያት ሰው ብቻ መስሏቸው እነርሱ በመናቃቸው ምክንያት ይህንን ተናገረ ማለት ነው እና ከዛ አንጻር የሚታይ ነው።
በጣም አሪፍ። ስለዚህ ይሄ
ከስልጣን አንጻር የተነገረ አይደለም
ማለት ነው። እሺ፣ በድጋሚ አሁንም ከልብ አመሰግናለሁ። በጣም ደስ በሚል መንገድ ነው የገለጽከው ያለው። አጠር ተደርጎ ለሰዎች በሚገባ መልኩ ነው እየገለጽክልን ያለው። ከልብ እናመሰግናለን። እሺ።
ወንጌል በሐዋርያት ተምሮት ያገኙት ነገር ነው። ፕሮቴስታንቶች ደግሞ ተገለጠልን ምናምን ይላሉ እና ወንጌል የሚገለጥ ነገር ነው ወይስ በትምህርት የሚገኝ ነገር ነው የሚለውን ጥያቄ እንዲመለስልኝ እፈልጋለሁ።
በፕሮቴስታንቶች ዘንድ አንድ የምንሰማው ቃል አለ። ወንጌል በርቶልኝ ነው፣ ወንጌል ተገልጦልኝ ነው ፕሮቴስታንት የሆንኩት አይነት ንግግር ሲናገሩ እንሰማለን። ከዚህ አንጻር የሆነ ጥያቄ የሚፈጥረው ነገር ምንድን ነው? ወንጌል የተገለጠ ነው ወይስ በትምህርት የሚገኝ ነው? ማለት በእግዚአብሔር መንፈስ ቅዱስ የተገለጠ ነው። ለምሳሌ ከሐዋርያት ጋር ስናገናኝ በ50ኛው ቀን ጰራቅሊጦስ ሲላክላቸው ነው ወንጌል የተገለጠላቸው ወይስ ቀድሞ ተምረውት ነው? ይሄ ነገር መንፈስ ቅዱስ የተላከላቸው እንዲገልጥላቸው ነው? ምንድን ነው? ይሄንን ነገር እስኪ
እሺ፣ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ለምን እንደሚልከው ሲናገር ከኔ ካለው ወስዶ ይነግራቸዋል፣ ያስተምራቸዋል እያለ ነው። ሰው ጌታ ኢየሱስ ያስተማራቸው አለ። ጌታ ኢየሱስ 3 ዓመት ሙሉ ያስተማራቸው ወንጌልን ነው። ወንጌል አይደለም ሊባል አይችልም። ታዲያ መንፈስ ቅዱስ ምንድን ነው የሚያደርገው ሲባል ያንን ጌታ ኢየሱስ ያስተማራቸውን ወንጌል በደንብ እንዲረዱት በደንብ እንዲያስተውሉት ያደርጋል። የጌታ መንፈስ ቅዱስ በደንብ እንዲረዱት በደንብ እንዲያስተውሉት የበለጠም ደግሞ ተብራርቶ ምናምን እንዲረዱት ያደርጋል፣ ያስተምራቸዋል ማለት ነው። ስለዚህ አሁን እነዚህ ሁለቱ ነገሮች የሚነጣጠሉ አይደሉም። ትምህርትና የመንፈስ ቅዱስ መገለጥ የሚነጣጠሉ አይነት ጉዳዮች አይደሉም። መንፈስ ቅዱስ ለሰዎች እውቀትን ይገልጣል ወይ? አዎ። የሚገልጠው ግን አስቀድሞም ያለውን ትምህርት በደንብ እንዲረዱት እንጂ አስቀድሞ ካለው ትምህርት ተቃራኒ አይደለም። አሁን ማስተዋል ያለብን ይሄ ነው። መንፈስ ቅዱስ ገለጠልኝ ብለህ አስቀድሞ ካለው ትምህርት ተቃራኒ ይዘህ ከመጣ መንፈስ ቅዱስ አይደለም። በቃ ግልጽ ነው። So ከመንፈስ ቅዱስ የሆነን መገለጥ እንዴት እንረዳለን ሲባል ያ መገለጥ ከሐዋርያት ዘመን ጀምሮ ነበረ ወይ? ከሐዋርያን ዘመን ጀምሮ ካልነበረ አዲስ መገለጥ ከሆነ ከቀደመው ጋር የሚቃረን መገለጥ ከሆነ ግልጽ ነው፣ በቃ ከመንፈስ ቅዱስ አይደለም። ለምን? ምክንያቱም መንፈስ ቅዱስ ለመጀመሪያ ጊዜ በሐዋርያት ላይ ነው የወረደው። በሐዋርያት ላይ ከወረደም ጀምሮ ደግሞ ለዘለዓለም በቤተክርስቲያን እንደሚኖር ነው ጌታ ኢየሱስ የነገረን።
ናገረን።
መንፈስ ቅዱስ እልክላችኋለሁ እርሱም ለዘላለም ከእናንተ ጋር ይኖራል።
ይኖራል።
So አንድ ጊዜ የተላከው መንፈስ ቅዱስ ለዘላለም ከኛ ጋር የሚኖር ነው፣ እስከ ዛሬም ያለ ነው። ስለዚህ ከሐዋርያት ዘመን ጀምሮ ይህ መንፈስ ቅዱስ አለ ማለት ነው። በአባቶቻችን እያደረ ብዙ ትምህርቶችን እየገለጠላቸው የመጀመሪያው ክፍለ ዘመን አባቶች ብለን የምንጠራቸው አባቶቻችን የቀደመውን ትምህርት ተምረው በዛ ላይ ደግሞ በመንፈስ ቅዱስ እገዛ ብዙ ነገሮችን የበለጠ አብራርተውልናል። በሃይማኖተ አበው መጽሐፍ ላይ በአማርኛ በተተረጎሙ ላይ እንዲሁም ደግሞ በራሳቸው መጽሐፍት ላይ ማለት ነው። ስለዚህ መንፈስ ቅዱስ ምንድን ነው የሚያደርገው ሲባል አስቀድሞም ያለውን ራሱኑ ትምህርት የበለጠ እንድትረዳ ያግዛል፣ ይገልጥልሃል እንጂ አዲስ የሆነ ነገር ቀድሞ ከነበረው ተቃራኒ ነገር ይዘህ ከመጣ በቃ ግልጽ ነው፣ ክፉ መንፈስ ነው። ለዛ እኮ ነው ቅዱስ ጳውሎስ ገላትያን ምዕራፍ 1 ላይ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ይላል አይደለ? ምን ማለት ነው ይሄ? አስቀድሞ ያለ ትምህርት አለ። አስቀድሞ ካለው ትምህርት የሚለይ እንግዳ ትምህርት ከመጣ በቃ የተረገመ ነው እንጂ ከመንፈስ ቅዱስ አይደለም።
የኛ አስተምህሮ አይደለም ማለት ነው።
ከመንፈስ ቅዱስም ሊሆን አይችልም።
ስለዚህ ምናልባት ተገልጦልኝ ለሚለው ነገር ታዲያ ትክክል ነው ልንል እንችላለን። አባባላቸውን እንደ አባባል
ትክክል ሊሆን አይችልም። ምክንያቱም አሁን እንዳልኩ ከትምህርት ስለማይለይ ተገልጦልኝ ነው የሚባለው ነገር ከትምህርት ብዙ ጊዜ አሁን እነሱ ከትምህርት ይለዩታል። ችግሩ እሱ ነው።
እሱ ነው።
ከትምህርት ይለዩታል ስለ ከሐዋርያት ዘመን ጀምሮ ያለውን ትምህርት አይቀበሉትም። ተቃራኒ ትምህርት ነው ያላቸው። በዛ ተገልጦልኝ ነው ይላል ማለት ነው። እንደገና ደግሞ ከሐዋርያት ዘመን ጀምሮ ያልነበረ አይነት ልምምዶችን ያመጣሉ። ተገልጦልኝ በሚል የማይመስሉ አይነት የሐሰተኛ ትምህርቶችን ምናምን ማለት ነው።
እያየናቸው
ሰው የምርም የሆነ ነገር እኮ ተገልጦለት ሊሆን ይችላል። ግን የገለጠለት ማነው ነው by the way ጥያቄው።
ማን ነው? የትኛው ነው? መንፈስን ሁሉ አትመርምር።
የምርም እኮ ተገልጦለት ይሆናል። መንፈስን ሁሉ መርምሮ የሌለ ዮሐንስ ሰው አዎ ተገልጦላችሁ ሊሆን ይችላል። ግን የገለጠላችሁ ግን ክፉ መንፈስ ሊሆን ስለሚችል በምንድን ነው የሚረጋገጠው ነው መንፈስ ቅዱስ እንደሆነ ያንን ነገር የገለጠልን መንፈስ ቅዱስ እንደሆነ በምንድን ነው የሚረጋገጠው ሲባል ከሐዋርያት ዘመን ጀምሮ በመጣችሁ ቤተክርስቲያን ያለው ከሐዋርያት ዘመን ጀምሮ ያለውን ትምህርትና እምነት ነው ያዝከው።
ዘመን
ያንን ካልሆነ ያዝከው በቃ እውነተኛ መንፈስ አይደለም። ከዛ የሚቃረን አይነት ከሆነ እውነተኛ መንፈስ አይደለም።
በቅድሙ ቃል መሰረት የተረገመውን በሚለው ቃል መሰረት የተለየው የተረገመ ነው ማለት ነው።
Exact የተረገመ ነው ማለት ነው። የክፉ መንፈስ መገለጥ ነው ማለት ነው።
በጣም አሪፍ ደስ ይላል። በሚገርም መልኩ ነው በቃ ይሄኛውንም እንትን ያልከው። እሺ ምናልባት አሁን ከመጽሐፍ ቅዱሳዊ አንጻር ነው እየተነጋገረ የነበረው እስካሁን። አሁን ደግሞ ወደ ክርስቲያናዊ ህይወት ከክርስትና ህይወት ጋር የተያያዘ አንድ ጥያቄ የተነሳ አለ ከአንድ ወንድማችን። በጣም ደስ የሚል ጥያቄ ነው ያነሳው። ምክንያቱም ከዘመኑ ወጣቶች ጋር ተያይዞ ሊነሳ የሚገባ ጥያቄ ነው ብዬ ስለማስብ ማለት ነው። ምንድነው ወንድማችን ያነሳው ጥያቄ?
ወጣቱ በዚህ ዘመን ላይ ወደ ንስሐ ለመግባት በሚያደርገው ህይወት ውስጥ ማለት ነው የተለያዩ ችግሮች እና challenge ኦች ከፊት ለፊቱ ይመጣሉ። የተለያዩ በወጣትነት እድሜ ላይ ነኝ እና ይህንን ነገር ባደርግ እኮ አካባቢ ላይ ያሉ ማህበረሰቦች የሆነ challenge ያደርጉኛል ብሎ ያስባል። እና ያንን challenge ለመቋቋም ወይ ደግሞ ያንን challenge መቋቋም እንዴት ነው የሚችለው ያ ወጣት? እና በቤተ ክርስቲያንስ ያን challenge እንዲቋቋም ምን አይነት ትምህርት ይሰጣል?
ወደ መንፈሳዊ ህይወት ስንመለስ ብዙ ወንድሞች የሚፈተኑ እህቶች የሚፈተኑ ወደ መንፈሳዊ ህይወት ስንመለስ በቀድሞ ህይወታችን የሚያውቁን ሰዎች ቅርብ ዘመድ ሊሆን ይችላል፣ የሰፈር ሰው ሊሆን ይችላል፣ ወዳጅ ጓደኛ ሊሆን ይችላል። በቀድሞ ከቤተክርስቲያን ውጭ ባለው ህይወታችን የሚያውቁን ሰዎች የሚሰጡን ስም አለ። እውነቱን ለመናገር እኔም ይገጥመኛል፣ እንደ ግል ይገጥመኛል እንደዚህ አይነት ነገር። የሰፈር ሰው ምናምን እንደ ቀልድ አድርገው ያነሱታል፣ ግን ደግሞ እንደ መንፈሳዊ ህይወት ስንሄድ ትክክል አይደለም። እነሱ እንደ ጨዋታ እንደ ቀልድ ቢያነሱትም ግን ደግሞ እኛ ህይወት ውስጥ የሚፈጥረው ነገር ጥሩ አይደለም። እነኝህን ነገሮች እንዴት ነው አጥፍተን ማለት ለነዛ ትኩረት ሳንሰጥ ወይ ህይወታችን ልናተኩር የምንችለው ወይስ ደግሞ ምን ማድረግ አለብን እንደነዚህ አይነት ነገሮች ሀሳቡ?
እሺ፣ እንደዚህ አይነት ነገር ሲገጥመን እኔ እንደውም የማስበው እግዚአብሔርን እንድናመሰግን ነው። እንደዛ የሚገጥመው ሰው እግዚአብሔርን ማመስገን አለበት። ምክንያቱም ክርስቲያኖች ሁልጊዜም በህይወታቸው ፈተና አለ ተብሎ ይታመናል አይደል?
እውነት ነው።
ታዲያ እናንተ የደረሳችሁ ቀለል ያለው ፈተና ነው ማለት ነው። እግዚአብሔርን አመስግኑ። ሰማዕታትን የደረሳችሁ ፈተና ቢሆንስ? አሁን ጻድቅ እኮ ደስ ይላል። እንዴት ክርስቲያን ሆንክ ብሎ የሚገል ዘመን ላይ ብትሆንስ ኖሮ፣ እንዴት ነጠላ ትለብሳለህ ብሎ የሚያርድ ዘመን ላይ ብትሆን ኖሮ፣ ይሄ እኮ ንግግር ነው።
እውነት
እንደውም እንደው ፈጣሪን እንደው ቀለል ስላረክልን አቅማችንን አውቀህ ስላቀለልክልን እናመሰግናለን ነው ልንል የሚገባው። ይሄ በጣም ተራ ነው ማለት ነው። እና እንደ እንትናችን ነው በቃ ልንወስድ የሚገባው። ትላንትና የነበረን የተሳሳተ path ነበረ።
አዎ።
አሁን ወደ ትክክለኛው መንገድ ለመቅረብ እየሞከርን ነው። ስለዚህ በዚህ ውስጥ ደግሞ የሚመጣ ነገር አለ።
ሰው በቃ ይቺ እንደውም እኔ በቃ አቅሜን ለመፈተን እግዚአብሔር በትንሹ የሰጠኝ፣ አቅሜ ገና ትንሽ ስለሆነች በትንሹ የሰጠኝ ፈተና ነው ብለን መታገል ነው የሚገባን። ከዚህም በላይ ነገ እኮ ይገጥመናል። ይህ አሁን የሆነ time ላይ የሚያቆም አይነት ፈተና ነው። በቃ ትንሽ ምናምን ይወራል፣ ያን ያህል አይዘልቅም። አብዛኛው ሰው መንፈሳዊ ሕይወት ውስጥ ያለ ሰው አብዛኛው እንደዚህ አይነት ሀሳብም ጥያቄም የለበትም። የሚያስጨንቁም ማለት ማንምም የሚለው የለም። የሚገርም በጣም ጥቂት ገና እየጀማመሩ ያሉ ምናምን አይነት time ላይ ያሉ ሰዎችን ነው እንዲህ አይነት ጥያቄዎች የሚያስጨንቃቸው።
ብዙ ጊዜ ታዲያ ይቅርታ ይቅርታ፣ ብዙ ጊዜ ታዲያ እንደዛ ሲባል የመራቅ እንትን ነው ሰው የሚመርጥ አብዛኛው ሰው።
እሱ እኮ ነው ችግሩ።
እሱን ነው
ችግሩ አሁን እሱ እኮ ነው እንዳልኩ ተራ ተራ ፈተና ሲመጣ በዛች ተራ ፈተና ምናምን የሚመለሱ አሉ። ሰው ለነዛም ነው እያልናቸው ያለ ነው ማለት ነው። ክርስትና ገና ይሄ በጣም normal ነገር ነው። ገና ስንት አይነት ፈተና በህይወታችን ውስጥ ይመጣል። ገና ስንት አይነት ፈተና በህይወታችን ውስጥ ይገጥመናል። እንዲህ አይነት ነገሮች ሲጀመር የመጣንበትን ዓላማ እንወቅ። ምንድን ነው? ከጓደኞቻችን ጋር ዘና ለማለት ነበር እንደ የመጣነው ቤተክርስቲያን? ወደ እግዚአብሔር የቀረብነው ዝም ብለን ለሰዎች ብለን ነበር እንዴ? ወደ እግዚአብሔር የቀረብከው የነፍስህን መድኃኒት ሽተህ እስከሆነ ድረስ እንዴት ነው አንተ የነፍስህን መድኃኒት ሽተህ በሰዎች ቀልድ እንደው ተረብሸ ምናምን የምትርቀው ከእግዚአብሔር? የምናወራው እኮ ስለ እግዚአብሔር ነው። ወደ እግዚአብሔር ስለ መቅረብና ከእግዚአብሔር ስለ መራቅ ነው እያወራን ያለን። ስለዚህ ሰውን ልንሰማ የሚገባው ወደ እግዚአብሔር የሚያቀርበንን ብቻ እንጂ ከእግዚአብሔር የሚያርቀንን አይደለም። ከሰማንም፣ ጆሮ ሰተን ከሰማንም፣ sense ልናደርግም የሚገባው more ወደ እግዚአብሔር የሚያቀርበንን ሰው ካገኘን እንጂ ከእግዚአብሔር ሊያርቀን የሚችል አይነት ሰው ከሆነ ጭራሽ check ም ማድረግ የለብንም ማለት ነው። ለምን? ምክንያቱም ሐዋርያው ቅዱስ ጳውሎስ እኮ ይላል ዕብራውያን መልእክቱ ላይ፣ የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን እየተመለከትን ወደፊት ሩጫችንን ወደፊት እንሩጥ ይላል። አንተ እንድትሮጥ የተጠራው ሲጀመር ክርስቶስን እያየህ ነው። ለምንድን ነው እነዚህን ሰዎች የምታየው? እነዚህ ሚሉንስ ጭራሽ ለምን ትሰማለህ? ክርስቶስን እያየህ ወደ ክርስቶስ እየገሰገስክ ከሆነ ማለት ነው። እሱን ነገር ሰዎች ማስተዋል አለባቸው ብዬ አስባለሁ።
በጣም እናመሰግናለን በእውነቱ።